ታዋቂው ግብጻዊ ፖለቲከኛ ኢትዮጵያን ስለማተራመስ ምን አለ? ኢትዮጵያ ውስጥ ኤምባሲ አያስፈልገንም። ፍትሐዊ የውሃ ድርድር የሚለው አያዋጣንም። ይልቁንም በውስጥ ጉዳያቸው በመግባት ሀገሪቷን ማተራመስ አለብን። በግብጽ በጣም ታዋቂ ፖለቲከኛ ነው። በአገሪቷ የ2005ቱ ምርጫ የቀድሞውን ፕሬዝዳንት ሆስኒ ሙባረክን የተገዳደረ ብቸኛው ሰው ሲሆን የግብጽ ፓርላማ አባልም ነበር። የኤልጋህድ ፓርቲ መስራችና የሊቀመንበር ሲሆን በግብጽ ካሉ ከባድ ሚዛን ፖለቲከኞች አንዱ ነው። አይማን አብዱልአዚዝ ኑር። ይህ ግብጻዊ ፖለቲከኛ በይፋ በሚናገርበት አንድ ቪዲዮ ያስተላለፈው መልእክት አሁን በኢትዮጵያ ላይ ከሚታዩት ጽንፈኞችና አሸባሪዎች ድርጊት ጀርባ ግብጻዊያን የደህንነት ሰዎች እጃቸው እንዳለበት አመልካች ነው። ግለሰቡ በዚሁ ስብሰባ ላይ ይህንን ጉዳይ በግል መናገር ይኑርብኝ አይኑርብኝ አላውቅም፣ ነገር ግን ከኔ በፊት እንደተናገሩት ጓደኞቼ ሁሉ እኔም የምለው በኢትዮጵያ ውስጥ አሁን የሚታዩ ለውጦችን መጠቀም አለብን ሲል ይናገራል። በኢትዮጵያ ውስጥ በርካታ የፖለቲካ ተፎካካሪዎች አሉ በማለት እነዚህን ኃይሎች መጠቀም እንደሚገባ የሚጠቅሰው አይማን አብዱልአዚዝ ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ይልቁንም የሚያስፈልገን በፖለቲካና በደህንነት ጉዳዮች ላይ የሚሰራ ግብረ ኃይል ነው ሲል እቅዳቸውን በግልጽ አስቀምጧል። በኢትዮጵያ ሁሉም ጉዳዮች ላይ የራሳችንን ሚና መጫወት አለብን። እኔ እንደማስበው ስጋታችንን ለመቀልበስ በጣም አዋጭና በትንሽ ዋጋ የምንጠቀምበት አማራጭ ይህ ነው። በኢትዮጵያውያን ውስጥ የውስጥ ጉዳይ ጣልቃ በመግባት ሀገሪቱን ማተራመስ አለብን ሲልም ነው አይማን አብዱልአዚዝ የኢትዮጵያን ስለማተራመስ መልእክቱን በግልጽ ያስተላለፈው። በኢትዮጵያ በተለያዩ አካባቢዎች የሚፈጸሙ የንጹሐን ግድያዎች በአሸባሪዎቹ ሸኔና ህወሓት የሚፈጸሙ ቢሆንም በዋናነት ከነዚህ ግድያዎች ጀርባ መንግስትና የተለያዩ የፖለቲካ ተንታኞች በተደጋጋሚ የውጭ ሀገራት እጅ እንዳለበት እያስታወቁ ይገኛሉ። በተመሳሳይም ሱዳን የፈጸመችው የድንበር ወረራና ትንኮሳ የሶስተኛ ሀገር አጀንዳ ለማስፈጸም እንደሆነ ሲናገር ሰምተናል። በቅርቡ አስተያየት የሰጡት ረዳት ፕሮፌሰር ጌትነት አልማው እንደሚሉት የኢትዮጵያ እድልና ፈተና ከሶስት ነገሮች ጋር የተያያዘ ነው። ቀይ ባህር፣ አባይና አድዋ ናቸው። እነዚህ ሶስት ዋና ዋና ጉዳዮች ስለ ኢትዮጵያ እድልም ተስፋም ናቸው የሚሉት ረዳት ፕሮፌሰሩ አሁን ላይ የሚያጋጥሙን ፈተናዎች ከእነዚህ ጉዳዮች ጋር ቁርኝት እንዳላቸውና ግብፅን ጨምሮ በቀጠናው የበላይነት ለመያዝ የሚጥሩ ኃይሎች የፈተናዎቻችን ምንጮች እንደሆኑ ያብራራሉ። ይህንን የረዳት ፕሮፌሰሩን ሀሳብ የሚያጠናክረው ደግሞ በኢትዮጵያ ኤምባሲ ከፍተን የምናደርገው ድርድር በአባይ ላይ ያለንን ጥቅም አያስጠብቅልንም። ይልቁንም ኤምባሲያችንን ዘግተን በኢትዮጵያ የውስጥ ጉዳይ የደህንነት ስራችንን በማጠናከር ሀገሪቱን ማተራመስ አለብን የሚለው የግብፃውያን ፖለቲከኞች ምክክር ነው።